ታለች ማለት ነው።
አዎ፣ ነገ አስክሬኗ ይመጣል። አዎ።
ስለ አሟሟቷ ምንም የተገለጸ የለም። ተስፍሽ።
አሟሟቷ የልብ ህመም ከድሮም ነበረባት ብሎኛል ወንድሟ። ግን ያው ሰሞኑን ዝም ብላ ቤት ውስጥ ወደቀች። ከዛም በኋላ ወደ ሆስፒታል ወሰዷት።
ምን ሆነሽ ነው? ምን ሆና ነው ሳሪ?
ጁዬ አብራት የምትሰራው ልጅ በቃ ምንም አላሰራለቻት ነገር ለነሱ እያቃጠረች ምናምን ምናምን ነገር ማሪ አታልቅ።
ማለት ደፈረሽ? ሆቴል ወስዶ ደፈረሽ?
አዎ በቃ።
የስንት ዓመት ልጅ ነበርሽ እዛኔ? 13 ሞላሽ?
ታለች ማለት ነው።
አዎ፣ ነገ አስክሬኗ ይመጣል። አዎ።
ስለምታተርፍ።
የምር ከባድ ነው። ማርያምን ብቻ ስለ አሟሟቷ ምንም የተገለጸ የለም። ተስፍሽ።
አሟሟቷ የልብ ህመም ከድሮም ነበረባት ብሎኛል ወንድሟ። ግን ያው ሰሞኑን ዝም ብላ ቤት ውስጥ ወደቀች። ከዛም በኋላ ወደ ሆስፒታል ወሰዷት። ከዛን ለኤጀንሲዋ ተደወለ። መሲ የምትባል ኤጀንሲ ነች መሰለኝ ስሟ፣ እርግጠኛ ደግሞ ያው እያወራን ነበረ። So ህይወቷ ካለፈ በኋላ እንግዲህ ያው እሷ ደግሞ ለኢትዮጵያ ኤጀንሲ ለእንትኑ ለቆንስላው ነገረች። So ቆንስላው ደግሞ ጉዳዩን ከፖሊስ ምናምን ያለውን ነገር ተረክቦ ቤተሰብ ጋር ደወለ፣ ለዚህ አሳወቀ። ያው መረጃ ምናምን እንግዲህ እነሱ ለቤተሰብ ነው የሚሰጧቸው። እዛ ለቆንስላው ስለተሰጠ እንትን ይላል ማለት ነው። ሀያትን አስገቢያት እ
እዚህ ከመጣች ቆይታለች ዱባይ።
Normally 2 አመት እንትን 9 ወሯ ነው ያሉኝ። 9 ወር፣ አዎ 9 ወሯ፣ አንድ አመት ሊሞላት 9 ወሯ ነው። አዎ ዱባይ ከመጣች አዎ 9 ወሯ ነው ገና።
ታሳዝን። የጅማ ልጅ ናት አይደል?
አዎ የጅማ ልጅ ነች። አዎ የጅማ ልጅ ነች።
1 ኪሎ ምን ያህል?
ኧረም በእውነት በጣም ነው የምታሳዝነው። ፈጣሪ ወጥቶ ከመቅረት ይሰውረን። የምር ከባድ ነው። በጣም ነው የምታሳዝነው። ማርያምን በጣም እኔ እንደውም የውሸት ሁሉ እስከሚሆን ነው ብዬ ነበረ ሳምን የነበረው። እውነት ተስፍሽ በጣም በጣም ነው የሚያሳዝነው። በጣም።
ያ ማለት በቃ እኛም አሁን ዛሬ ቀን ሙሉ እሱን ስናስጨርስ እዚህም ደግሞ አስክሬኑን ይዞ ለማሳለፍ የሚፈቀድበት ቦታ አለ። ያንን ወረቀት ስናስመታ ምናምን በቃ መኪና ማግኘት በራሱ መከራ ነበር የሆነብን። Anyway መኪናዎቹን አሁን አግኝተናል። መኪናውም እኛ ግቢ አድርና ጠዋት 2 ሰዓት ላይ ከካርጎ ውሰዱ ስለተባለ ሄደን ተረክበን ያው አስክሬኑን እንግዲህ ወደ ቤተሰብ ሸኛለን። ከባድ ነው በቃ ማለት በጣም ነው የሚያሳዝኑት። አባትየውም ወንድምየውም አዲስ አበባን አያውቅም። ተንከራቶ በጣም ብዙ ነበር የለፋው። ግን ያው እግዚአብሔር ይመስገን ወጪም እንዳይኖርባቸው ያው እኛም አበርትተን እንግዲህ ከፋፍለን እንሸኘዋለን ማለት ነው።
አባቷ መጥተዋል አሁን አዲስ አበባ ተስፍሽ?
Normally እሳቸው መጥተው ተመልሰዋል። ወንድምየውን የመጣው እዛ ማዘገጃጀት አለባቸው አቤት ምናምን አስክሬኑ እዛ ሲሄድ ማዘገጃጀት ስላለባቸው እነሱ ተመልሰዋል። አሁን ወንድሟ ነው ያለው። ከወንድሟ ጋር የተወሰኑ ሰዎች አሉ። ያው አንድ አምስት ሆነው በቃ ያው መኪናው ብቻ ስለሚያደርስ እንግዲህ ምንም ችግር የለውም። ጠዋት እንደተረከብን በቀጥታ እንሸኛቸዋለን። ከሰዓት እስከ 8 እስከ 9 ሰዓት እዛ ይደርሳሉ።
እውነት በጣም ከባድ ነው። ብቻ እኔ ምን እንደምል አላውቅም። እግዚአብሔር አምላክ እንግዲህ ወጥቶ ከመቅረት
ደግሞ ማሻላ አይተሻታል ሳሪ ስታምር
ምን ያላየኋት ምን ያላየሁም ዝም ብዬ ጉዳዩን ይዛ መጣች። አዩ አላየሁም።
አላኩልሽም ፎቶዋን?
እኔ
ስታምር ብታያት ማሻላ አላህ ይርሐመሃ። ስታምር ቆንጆ ልጅ ብታያት።
እኔ አላየሁም። ማሪ አዩ ሰምተሻል? ያው አስከሬኗ ነገ ይገባል አለ ተስፍሽ። እኔ አላየሁም ማሪ።
ቦቿ የሚያዩ ይመስለኛል። ታውቂያለሽ፣ እኔ ለምን እንዳልተከፈተ አላቅም። ልብሷም አንዳንድ በምርመራ ላይ የወጣ ነገር አለ። እኔ እዚህ ጋር ማውራት አልፈልግም፣ ግን በቤተሰብ እጅ ስትሞቺ ማለት ነው በስርዓት ተገንዘሽ በስርዓት በቃ አሟሟቴን አሳምርልኝ ብለው የሚያወሩት እናቶቻችን ትክክል ናቸው። ትክክል በቃ ከነ ልብሷ ከነ ምናምኗ ነበር ፍሪጅ ውስጥ የቆየችው። አሁንም እንደዛ ሆና ትግባ አላሁ አለም። ግን እኔ እዚህ ያለ ሰው መረጃውን የሰጠኝ ምርመራው ላይ ልብሷም እላዩ ላይ ያለ ነገር ሁሉ እንዳለ እንደሆነ ነው ያየው የተናገረው ማለት ነው። እና በጣም ያማል። የእኛ ነገር በጣም ያሳዝናል። ፈጣሪ ይጠብቀን ነው የምለው።
በጣም ከባድ ነው። ተስፉዬ በጣም ነው የማመሰግነው። ቃል የለኝም። እውነት ራሳችሁን ጠብቁ፣ ራሳችሁን ጠብቁ ስትሰሩ።
እያለቀሰች ነው ቢት አንቺ።
ምን ሆነሽ ነው? ምን ሆና ነው ሳሪ?
ጁዬ አብራት የምትሰራው ልጅ በቃ ምንም አላሰራለቻት ነገር ለነሱ እያቃጠረች ምናምን ምናምን ነገር። ማሪ አታልቅሺ፣ ይኸው አታልቅሺ።
ሌላ እሺ፣ እናናግራት እኛ ፈቃደኛ ነሽ ማሬ?
ኧረ ያቺ ማን ያናግራታል? የራሷ ጉዳይ።
የባሰ ችግር ነው ደግሞ የባሰ ችግር ነው የሚመጣብኝ።
ኮንትራት ነሽ ማሬ? ኮንትራት ነሽ?
አዎ ኮንትራት ነኝ።
አትወጣም ገና 4 ወር እኮ ነው guys።
የኛ ልጆች ኧረ ምን ሆነው ነው?
እሱንም ደግሞ ሴትየቱም ታሁን ቀደም ማለት ነው ታሁን ቀደም እንደዚሁ ተጣልቼ ከሌሎቹ ጋር ተጣላ አስወጣሻለሁ ያንን ሁሉ በፍሼ ኢቃማሽን አሰርቼልሽ መልሰሽ እንደዚህ ልትይ ይቻልሽ አለች ሴትዮ። ወይ ወይ ወይ
ሌላ ለምን አንቺ ለምን አትቀየሪባትም? ማልቀስ ምናምን ምናምን ሳይሆን በፊት አሁን ትለማመጫት ይሆናል ታወሪያት ይሆናል ምናምን ከነጭራሹ ለምን አዘጊያትም?
ወይ ሳሪ አንድ ቤት እኮ መዘጋገብ በጣም ይከብዳል እኮ።
ለምን
ስራችን ደግሞ የተለያየ ቢሆን አክሰን ጥሩ ነው። አትለይ ሴትዮ ለይና ስጭኝ አልኳት፣ እምቢ አለች።
የምትችይውን ስሪ የማትችይውን ተይዋ። እና ታዲያ አንቺ እንደዚህ መሆን አለብሽ እንዴ? ምን አባቷ ታመጣለች?
እኔ አላቅም። ሱብሃንአላህ ግን ይሄን ያክል እኔ እንጂ አላቅም። አሁን ቀደም ሁለት
ሀቡ በማርያም ሀቡ ቤት ትታከም guys፣ ሀቡ ቤት ትታከም፣ ሀቡ ቤት ትታከም።
አንጠለጥለዋለሁ ጆሮ ግንዱን ግድግዳ ላይ በሚስማር። ወንድ ነው። እኔ ልጅ አስወልዶ ሌላ ሄዶ ሊያገባ ሌላ ህይወት አሁን ልጆችሽን ውሰጂ፣ በእውነት ያሳድጋታል።
አስወልዷት ማሬ፣ ያቺ ሴት አስወልዷት እኮ ነው እሷን ትቶ ወደ አንቺ የመጣው። ስለዚህ አንቺንም አስወልዶ ሌላ ዋጋ ቢሄድ አንቺ ምን ታደርጊዋለሽ? ከየት ታገኘሽ? አሁን ቢጠፋ ስልኩን ዘግቶ ቢጠፋ ከየት ታገኘዋለሽ?
አገኘዋለሁ ከለፋት አንድ ቀን። እናቶቹ ቤተሰቦቹ አሉ አለቃቸው።
ቤታቸውን ታውቂዋለሽ?
እንዴት ነው የማላውቀው?
አይ ጥሩ ልመክርሽ ነበር፣ የምትመከሪም አይደለሽም። እኔ ቶሎ ቶሎ
ምከሪ ምከሪኝ አለኝ፣ ችግር የለውም።
ነው። ሰራ ሰራ አድርገሽ ሀገርሽ ግቢ ለልጆችሽ። ሰራ ሰራ አድርጊና ብር በጊዜ በትንሽ ብር መኖር ይቻላል። ብዙ እናቶች አሉ የሚኖሩ። የሆነች ትንሽዬ ቡና ጠጡም ሽሮ ቤትም ከፍተሽ ልጆችሽን ከጎንሽ ብታደርጊ ጥሩ ነው። ጆሮ ግንዱን አንጠለጥለዋለሁ። እናቴ አንቺ ኃይለኛ ነሽ። ይመችሽ።
እንደሚያደርጉ አውቃለሁ። እንደዚህ እንደሚያደርጉ ጥሎ እኔን አንቺ አሳድጊ ልጆች እሱ ልጆች አይደለም እንደ ሲጀመር
ልክ ያቺን ሚስቱን አስወልዶ የመጀመሪያ ሚስቱን ባለትዳር ሆኖ አስወልዶ ጥሏት አንቺ ጋር እንደመጣ አንቺንም አስወልዶ አስወልዶሻል ብሎ አሁን አረብ ሀገር ሆነሽ ብር ስለምትልኪለት እንጂ ኢትዮጵያ ውስጥ ብትሆኚና ብር የማትሰጪው ቢሆን ጥሎ ሶስተኛዋ ጋር ይሄዳል፣ ያደርገዋል። ታውቂያለሽ አንቺ ምን። ስለዚህ ሰራ ሰራ አድርገሽ በጊዜ ብርሽን
እዛ ካለው እኮ ያድርግ፣ እዛ ካለው ያድርግ። አሁን ግን እኔ እዚህ ሆኜ ልጆችሽን ውሰጂ ሌላ አላገባ ነው ብሎ ልጆቹን ሜዳ ላይ ከጣለው የማስከፍለው
ማለቱ አይቀርም። በየወሩ የምትልኪያትን 6500 ካቋረጥሽ ሌላ ደግሞ የምትሰጥ ከተገኘች ማድረጉ አይቀርም። ስለዚህ
ምናምን አለ። ከዛ እምነታቸውም አንድ አይደለም እንዴት ሊሆን ይችላል ምናምን ብዬ አደርኩ። በቃ ያው የሆነ ሆነና ከዛ በኋላ ጠዋት ላይ
ደፈረሽ፣ ሆቴል ወስዶ ደፈረሽ።
አዎ በቃ።
የስንት ዓመት ልጅ ነበርሽ የዛኔ? 13 ሞላሽ?
13 ይሆነኛል። አዎ። ከዛ በኋላ ሚሪንዳ ነው ስጠጣ ማቀው ምግብ በልቻለሁ። ከዛ በኋላ class ውስጥ ስንገባ ና እንጂ ምናምን አልኩት። ሶስታችንም ነበር ስለመጣሁኝ ምናምን አለኝ። ከዛ በኋላ ልጁ እንደዛ ካደረገኝ በኋላ ምን ብለሽ ነው የመጣሽው ምናምን አለኝ። እኔም እኮ እንዳየሁሽ ወድጄሻለሁኝ ምናምን አለኝ። ከዛ በኋላ አይ እሱ እኮ ጓደኛዬ ነው እና ነይ ቶሎ ስራ ብሎኝ ነው ምናምን ስለው አይ አይደለም አለ። እኔ በቃ እንዲህ አሪፍ ልጅ ናት ብሎ ፎቶሽን ራሱ አሳይቶኝ ምናምን ነው እንጂ እንደዚህ አይደለም፣ ግን ስራ መስራት እዚህ ትሰሪያለሽ አለኝ። ከዛ በኋላ
ያስገባሽ ከዛ ቤት ከእሱ ጋር ውጪ በማደርሽ ምክንያት ከዛኛው ቤት አጎትሽ በ25 ብር ካስቀጠረሽ ቤት ስለተባረርሽ ስራ አግኝቼልሻለሁ እና ስራ ላስገባሽ ብሎ ወስዶ ነው አሳልፎ የሰጠሽ ለሌላ ወንድ።
አዎ ለሌላ ወንድ ስትይ ማለት ነው።
ከዛ ቤት ከዛ በተባረርሽ ጊዜ የት ቁጭ አልሽ? ሌላ ስራ እሱ እስኪያገኝልሽ አንድ ቀን
ሰው ቤት ገብቼ እንደገና እሱ ሲናፍቀኝ ነው ስደውልለት ነው ቶሎ ብሎ የጠራኝ ማለት ነው።
ሰው ቤት ወዲያው ወዲያው ከዚህ ቤት እንደወጣሽ ወዲያው አንድ ቀን እንኳን ሌላ ቦታ ሳታድሪ ወዲያው ስራ ማን አገኘልሽ?
ወዲያው አልሄድኩም። ወዲያውማ ወደ ቤተሰብ ሄድኩኝ።
ቤተሰብ የት?
ከቤተሰብ አይደለም ወደ ክፍለ ሀገር ነው የሄድኩት።
ቤተሰብ አለሽ?
ከቤተሰብ ስመጣ በደላላ ሰው ቤት ገባ። ከዛ እዛው ቤቱ ፊት ለፊት ሱቅ አለ። ስልክ ቁጥሩ ስላለኝ ደወልኩለት። አለሽ እንዴ ምናምን አለኝ።
አሁን እዚህ ስራ ገብቻለሁ ምናምን ስለው በቃ ነይ ቶሎ እንደዚህ እንደዚህ ብለሽ ታክሲ ይዘሽ ነይ ቶሎ አለኝ። ሄድኩኝ እሱ ጋር። እንደዛ ነው የሆነው። ከዛ ልጁ በቃ ይሄኛው ልጅ በጣም ይሄ በጣም ባለጌ ነው፣ እንዴት እንደዚህ አሳልፎ ይሰጥሻል ምናምን ምናምን አለኝ ማለት ነው። ሲጀመር እኔ ማለት ከሱ ጋር ለካ የዛኔ በመኪናው ሳድር እንትን አይደለሁም መሰለኝ፣ ደፍሮኛል መሰለኝ።
መኪና ውስጥ ያደርሽ ጊዜ ድንግልናሽን ወስዶታል። አንቺ አላታወቀሽም?
እኔ አላውቅም ማለት የዛኔ የጧት ተነስቼ እንደዚህ ሽንቴን ስሸና ምናምን የሆነ ቁርጥ የሚል ደም ምናምን ነገር ነበር የመሰለኝ። ግን ለካ እኔ period መስሎኝ ነው መሰለኝ።
12 ዓመትሽ period ያየሽ መስሎሽ ነበር?
አዎ።
ቆይ ማለት ማደንዘዣ ወቅቶሽ ነው? እንዴት ነው ሳይታወቅሽ ድንግልና ነው የሚያህል ነገር መኪና ውስጥ የሚወስደው? መድኃኒት ሰጥቶሽ ነበር የሆነ የሚበላ ወይ የሚጠጣ ነገር? ሜሪ የኔ ፍቅር።
ማለት እንትን የሆነ ምግብ ቤት ነው ይዞኝ የሚሄደው ብዙ ጊዜ ኬክ ቤት ወይ ምግብ ቤት ነው እና ለእኔ ሚሪንዳ ነው የሚያዝልኝ ሁል ጊዜ ማለት ነው።
ጣፋጭ ነገር ነው ገደል የከተተሽ። እሺ ይሄ ኬክና ሚሪንዳ። እሺ።
አዎ። ከዛ በኋላ ይሄኛው ልጅ በቃ ስለዛ በጣም ክፉ እንደሆነ እንዴት እንደዚህ ያደርግሻል፣ እኔ እንደዚህ አላውቅም ነበር ምናምን ይለኛል። ከዛ በቃ አሳልፎ እንደሰጠኝ ሳስብ ይሄኛው ልጅ በጣም ወደድኩት ማለት ነው።
እሱ ግን ድንግልናሽን ከወሰደ በኋላ ነው already ተጠቅሞብሽ ገባሽ። የሚፈልገውን ከአንቺ ከወሰደ በኋላ ለዛኛው ደግሞ አሳልፎ ሰጠሽ።
አዎ። ከዛ አብረን ስንኖር እኔም የልጁ ጫት ቤቱ የልጁ ነው። አብረን ስንኖር ስንኖር በቃ እዚህ መስራት የለብሽም ብሎ ቤት ተከራየንና ስንኖር ከዛ ጁስ ቤት አስገባኝ። እሱ እዛ
በ13 ዓመትሽ ከዚህኛው ጋር መኖር ጀመርሽ ማለት ነው። በ14 ዓመት በ12 ዓመትሽ ከዛ ጋር ተዋወቅሽ። ያኛው ትንሽ አብራችሁ ቆይታችሁ አሳልፎ ለሱ ሰጠሽ። ሜሪ የኔ ፍቅር። ከዛ ከዚህኛው ጋር አብረሽ መኖር ጀመርሽ። በ13 ዓመትሽ ቤት ተከራይቶ አብራችሁ መኖር ጀመራችሁ።
አዎ፣ እሱ እዛው ጫወት ቤቱ ከጓደኛው ጋር share ነው። እሱ እዛ ሲሰራ እኔን ደግሞ ጁስ ቤት አስገባኝ።
ከጓደኛው ጋር ማለት ጫት ቤት share ከዚህኛው፣ ቆይ ቆይ ማሪ፣ ይሄ አሳልፎ ከሰጠሽ ጓደኛው ጋር ነው ጫት ቤት share ወይንስ ከሌላ ጓደኛው ጋር?
ከዚህ ጋር ነው አብረው የነበሩት።
Okay፣ ዘይት ቤት አላቸው ስላልሽኝ እሱ ዘይት ቤቱ ያባቱ ነው ጫት ቤቱ ነው የራሱ?
በኋላማ ልነግርሽ ነው። ከዛ እኔ ጁስ ቤት እየሰራሁኝ ማታ እዛ ቤት ስገባ ከዛ በኋላ ሁለቱ በቃ እሱም እንደዚህ ስላደረገኝ ዋሽቶ እንትን ስላለው በቃ እየጠላው ምናምን መጣ። በኋላ ለካ የዘይት ቤት አላቸው አላልኩሽ አይደለ? በሱ ብር ነው ያ ጫት ቤቱ ምናምን በጣም ስልሽ እንዲህ ዝም ብሎ ነገር አይደለም። በጣም ሰፊ በጣም ትላልቅ ሰው ምናምን ነው የሚመጣበት ማለት ነው።
እንደዚህ ክፍል ክፍል couple couple ያለው ጫት ቤት ነው። ትልቅ ጫት ቤት ሆኖ ለብቻ መቃም የሚፈልግ የብቻ ክፍል ያለው okay፣ ሺሻም አለው።
አዎ። ከዛ በኋላ እኔ እዛ የተወሰነ ስሰራ ሰዎችም ያስቸግሩኛል። እሱም ደግሞ በቃ እየፈለገኝ መጣ መሰለኝ ያኛው ማለት ነው። ከዛ እየፈለገኝ ሲመጣ በቃ እኔም በቃ በኋላ እሱን ለማናደድ ምናምን ነገር ሞከርኩኝ። ለካ እሱ ነው እኔ ከቤተሰብ ብዙ ብር አምጥቶ እንዲከፍቱ ያደረጋቸው ለካ እሱ ነው ማለት ነው ያኛው በፊቱ። ከዛ በኋላ እኔንም አንደኛ እንደዚህ አድርጎኛል። በኋላ ለካ ከቤተሰብ እሱ እንትን ተብሎ ገንዘብ አሽሽቶ ነው፣ ቤተሰቦቹ አያውቁም ይሄን ቤት እንደከፈተ ማለት ነው።
ከቤተሰቦቹ ዘይት ቤት ከአባቱ የንግድ ቤት ብር ሰርቆ ነው ይሄንን ጫት ቤት ከጓደኛው ጋር በ share የከፈቱት።
አዎ። ከዛ በኋላ አያውቁም እና እዛ በፊት መጀመሪያ ትምህርት ስማር እህቱ ታውቀኝ ነበር ማለት ነው። እኔ የማታ ስማር እሷ ደግሞ የቀን ነው የምትማረው እና አስተዋውቆኝ ነበር። ከዛ መጨረሻ ላይ አድራሻውን ሲያውቁ መጡ ቤተሰቦቹ። ሲመጡ እኔም አለሁ ፊት ለፊት ማለት ነው። ይሄኛው ልጅ ካደው።
አንቺ ጁስ ቤቱ አንቺ ተቀጥረሽ የምትሰሪበትን ጁስ ቤት ትተሽ እነሱ ጋር ጫት ቤት መቃሚያ ቤት መስራት ጀመርሽ መስተንግዶ?
መጀመሪያ ነው፣ መጀመሪያ ሳያስገባኝ በፊት ነው የምሰራው እሱ ጋር።
Okay፣ ወደ ኋላ ተመለሰሽ ነው። አሁን ረስተሽው ነበረ፣ ዘለሽው ነበር ጁስ ቤቱ ጋር ሄድሽው። So አሁን ወደ ኋላ ተመለሰን ነው። ከጁስ ቤቱ በፊት እነሱ ጫት ቤት ውስጥ መቃሚያ ቤት አንቺ መስተንግዶ ትሰሪ ነበር።
አዎ። ከዛ በኋላ ቤተሰቦቹ ለካ እያፈላለጉት ነውና መጡ እዛው ሰፈር ድረስ ተጠቁመው እዚህ ነው ያለው እንደዚህ ከፍተው ማለት ነው። ከዛ ምን አለ ልክ ቤተሰቦቹ ሲመጡ እኔ ብሩን አጥፍቼ አይደለም ይሄው ፖሊስ ይዘው ነው የመጡት። እኔ አጥፍቼ አይደለም ይሄው እየሰራሁበት ልጅቷ ሚቹ ከዛ ልጅቷ እህቷ ስታይኝ በቃ እኔን ይዞ መጥቶ እኔን ስለሚወደኝ ከሱ ጋር እንደከፈተ ምናምን አስመሰለ ማለት ነው። ከዛ በኋላ ሁላችንንም ጥቅልል አድርገው ሺሻ ቤትም ስለሆነ ፖሊስ ጣቢያ አስገቡን። ከዛ እህትየዋ እሷም ትያዝልኝ አለች ማለት ነው። አይ እኔ አላውቀውም አልኩኝ። አላውቀውም። ከዛ እነሱም ይሄኛውን ጓደኛዬ በራሴ ነው የከፈትኩት ምናምን ሲል አንቺ ከማን ምስክር እንትን ስደረግ ለዚህኛው አይደለሁ ማለት ነው። እኔም ያንን እንደካደኝ ካድኩት ማለት ነው በሰዓቱ። በእርግጥ እኔ መጀመሪያም አላውቅም ስለነገሩኝ ነው። ከዛ